በደቡብ አፍሪቃ የእስር ቤት ግድግዳዎች ታጥሮ ኖሯልና ህንዳዊ ወጣት የሕግ ጠበቃ ከቶም አላማረረም።
አንዳንዶች እስር ቤትን ቤተ መንግሥት ነው ይሉታል። ሌሎች ድንቅ የመናፈሻ ቦታ ያደርጉታል። የተቀሩት ደግሞ ወህኒን ከግዞት ወደ ነፃነት መሻገሪያ በር አድርገው ያዩታል።
ዘመኑ 1900፣ ህንዳዊ ወጣት ጠበቃ መሃንዳስ ጋንዲ ነበር። ጋንዲ ህንዳውያን ወገኖቹን በነውጥ አልባ የትግል ዘዴ መርቶ የዘር ጭቆናን ለ8 ዓመታት ታግሏል። እነርሱም ተከትለውት ትግሉን ተቀላቀሉ። የምዝገባ ካርዶቻቸውንም አቃጠሉ። እስር እንደሚጠብቃቸው ቢያውቁም እንኳ ጨርሶ አልከፋቸውም። ጋንዲም ኢፍትሐዊነትን ማሸነፍ የሚቻለው በነውጥ አልባ እምቢባይነትና ትብብር በመንፈግ መሆኑን በይፋ ተናገረ። ነውጥ አልባ የትግል ስልቱንም ሳታያግራሃ ሲል ሰየመው። ትርጉሙም ለእውነት መቆም ወይም ሐቀኛነት ማለት ነው። በየአስርተ ዓመታቱም በየሀገሩ ያሉ ጭቁኖች የጋንዲን የትግል ስልት ተከትለው ለመብትና ነፃነታቸው መታገልን ቀጠሉ።
ነውጥ አልባ ትግል የአጸፋ መልስ እንደማለት ነው። የአጸፋው መልስ የሚካሄደው ግን በተለያዩ ስልቶች ነው።
ይኸው የጋንዲ ግኝትም 20ኛውን ክፍለ ዘመን ለውጦታል። በ1933 ቀደም ብሎ የመጣው የጸደይ ወቅት መላ አውሮፓን ያዳረሰው ጦርነት የተረጋጋች ዴንማርክን እንደማይነካት ተስፋ ሰጥቷታል። የዴንማርክ መንግስትም ራሱን ከጦርነቱ ማግለሉን በማወጅ የጦር ኃይሉን በግማሽ ቀንሷል። ዴንማርክ በእርግጥም ሰላም መርጣለች። ሚያዝያ 1 ማለዳ ላይ ግን ሁሉም ነገር ተለወጠ። በአየር፣ በምድርና በባህር ጥቃት የሰነዘረው የጀርመን ጦር በስተደቡብ ብቻ መጠነኛ ተቃውሞ ቢገጥመውም የዴንማርክ መንግስት ግን ወታደሮቹ እንዳይተኩሱ አዘዘ።
Vi kunne slet ikke forestille os, at det var noget med
መጀመሪያ ጦርነት ይሁን ወረራ ሊገባን አልቻለም ነበር።
Og vi fløj jo op.
ከየአልጋችን እየተስፈነጠርን በመስኮት ተመለከትን።
De er meget nærgående.
በጣም ተጠግተውን ነበር።
Ikke? Og de tyskere, de skal altid være så
የጀርመን ወታደሮች ሁካታ የሚወዱ ነበሩ።
Men så pludselig så gik
ወዲያውኑም የከፋ ነገር መምጣቱንም ተረዳን።
Noget forfærdeligt jo, ikke?
ወራሪው ጦር አንዳችም ጥይት ሳይተኩስ የደንማርክን የጦር ኃይሎች ጽሕፈት ቤት ተቆጣጠረ። ግራ የተጋቡ ደንማርካውያንም በከተማዋ እየዞሩ መታዘብ ጀመሩ። ጀርመኖቹ በበተኗቸው ወረቀቶችና ፖስተሮች እኛ ለጠላትነት አልመጣንም፣ ለወዳጅነት እንጂ፣ ዴንማርክም በራሷ ሕግና መንግሥት ስር እንደምትቆይ ቃል እንገባለን የሚሉ ነበሩባቸው። ለማመን ግን የሚከብድ ነበር። 6 ሰዓት ባልሞላ ጊዜ ውስጥ ሂትለር ሀገሪቱን ተቆጣጠረ። በዚያው ዕለት ከሰዓት በኋላ የዴንማርኩ ጠቅላይ ሚኒስትር ቶርቫልድ ስታውኒንግ የሀገሪቱ ፓርላማ የወራሪዎቹን መደራደሪያ ሐሳብ በይፋ እንዲቀበል ጠየቀ።
Far følte, at den politik, han
አባቴ ሐሳቡን የደገፈው ሕዝብ ላይ ጉዳት እንዳይደርስ በማሰብ ነው።
Havde vi den 9. april sat ind
ሚያዝያ 1 ላይ ወታደራዊ ኃይልን ተጠቅመን ቢሆን ኖሮ ኮፐንሃገንን በቦምብ ይደበድቡና ያለ ጥርጥር በሺህ የሚቆጠሩ ሰዎች ያልቁ ነበር።
militær, vi havde, Og tusinder af mennesker.
የዴንማርክ የፖለቲካ መሪዎችም ተዋግቶ ከመሸነፍ አለመዋጋትን መረጡ። ዓላማቸው በሕይወት መኖር ነው።
ቃላቸውን ጠብቀው የዴንማርክን ገለልተኛነት እንዲያከብሩ ጀርመኖቹን ለመጎትጎት ወሰኑ። የወዳጅነት መሳዩን ግንኙነት ለዴንማርክ በሚጠቅም መልኩ ለማዋልና ወራሪው ጦር ያቀረባቸውን የመደራደሪያ ነጥቦች ጠንክረው ለመጋፈጥ አስበዋል።
ንጉሱ በዙፋናቸው ነበሩ። ፓርላማውም ሕግ የማውጣት ተግባሩን ቀጥሏል። ፖሊስ ስርዓት ሲያስጠብቅ፣ ፍርድ ቤቶች ያስችሉ ነበር። የአይሁድ ማህበረሰብም እንዲሁ።
መጀመሪያ ላይ የጀርመን ወታደሮች ስርዓት ያላቸውና ሰው አክባሪዎች ነበሩ። ቢሆንም በሰው ሀገር ውስጥ መኖራቸው በራሱ የሚያስቆጣ ነበር። ዴንማርኮችም አሁንስ እሺ እጅ ሰጠን፣ ቀጥሎስ ምን የሚል ሐሳብ ገባቸው። የጀርመኖቹ ወረራ ዱብዳ ነበር። እንደ ጋንዲ ያለ መሪ አልነበራቸውም። ላሻፈረኝ ባይነት የሚያስተባብራቸው ድርጅትም የላቸውም።
የአብዛኛው ነዋሪ አመለካከት እውነታውን ተቀብሎ የተቻለውን ጥረት ለማድረግ ነበር። ሆኖም በምንም አይነት ከእነርሱ ጋር ላለመገናኘትና ከአንድም የጀርመን ወታደር ጋር ላለመነጋገር ቆርጧል። ማናቸውንም ነገር በከፍተኛ ጥንቃቄ መፈጸምን መርጧል።
የዴንማርክ ካቢኔ አባላትም በትብብር ስም ስውር የተቃውሞ ፖሊሲ አጸደቁ። ዴንማርኮች ራስ ገዝነታቸውን ለማቆየት ሲሉ ከጀርመኖቹ ጋር ጊዜያዊ ትብብር ለማድረግ ወሰኑ። የጀርመኖቹን ጥያቄዎች ሁሉ ዲፕሎማቶች እንዲደራደሩባቸው፣ ከዚያም ቢሮክራቶች በዘዴ እንዲያጓትቷቸው ይደረጋል። በተቻለ መጠን እንቅፋት ለመፍጠር ይሞከራል።
ዴንማርክ ተዋርዳለች። ዜጎቿ አንድ ነገር በድንገት እንዳጡ፣ ማለትም የራሳቸውንም ሆነ የሀገራቸውን ክብር እንደተነጠቁ ተሰምቷቸዋል። በዚህ ሁኔታ ምንስ ማድረግ ይቻል ነበር? ልትዋጋ አትችልም። ምንም ውጊያ አልነበረም። ስለሆነም ህዝቡ መናፈሻዎች ውስጥ እየተሰበሰበ ብሔራዊ መዝሙሩን ይዘምር ጀመር።
በየሳምንቱ የሚያሰሙት ብሔራዊ መዝሙርም ዴንማርካውያን በጋራ ጠላታቸው ላይ ተባብረው እንዲነሱ አድርጓቸዋል። ዴንማርካውያኑም እንደ ወትሯቸው ጧት ጧት ብቻቸውን ፈረስ ሲጋልቡ በሚታዩት ንጉሳቸው ላይ ልዩ ኩራት አደረባቸው።
ንጉሥ ያለን ሕዝብ በመሆናችን ታላቅ ኩራት ይሰማን ነበር። ይህ በራሱ ጀርመኖቹን የምንቃወምበትና አምባገነንነትን እንደማንሻ የምናሳይበት መንገድ ሆነ።
የዴንማርክ የእርሻ ውጤቶችን ለወታደሮቻቸው ቀለብ፣ ፋብሪካዎችንና የመርከብ ማምረቻቸውን ለወታደራዊ ቁሳቁስ አቅርቦት መጠቀማቸውን እስካላሰናከሉ ድረስ የብሔራዊ ኩራት መገለጫ ትዕይንቶችን ጀርመኖቹ ችላ አሏቸው። ከጀርመን ጋር የሚደረጉ ግንኙነቶች የሚፈጸሙት የእነሱ ደጋፊ በሚባለው የዴንማርክ ውጭ ጉዳይ ሚኒስትር ኤሪክ ስካቬኒየስ በኩል ነበር።
ሰዎች በዚህ ከቀጠልን ክብራችንን እናጣለን እያሉ ሲከራከሩት የምትሉት እርግጥ ነው፣ ነገር ግን ክብራችንን እንጠብቃለን ካላችሁ አንዳችንም በሕይወት አንገኝም። ክብራችሁን ለመጠበቅ ስትሉ ስንት ሬሳ ይውደቅላችሁ የሚል ምላሽ ሰጣቸው።
ስካቬኔስ ጀርመኖች የሚሹትን ያገኙ እንዲመስላቸውና ከዴንማርክ ላይ ጫናቸው እንዲያነሱ ይሻል። በህዳር 1933 ጀርመን በሶቪየት ኅብረት ላይ የምታደርገውን ወረራ የሚያጸድቅ ውል ለመፈራረም ወደ በርሊን ተጓዘ። ስካቬኒየስ ከሂትለር ጋር የተነሳው ፎቶ በዴንማርክ ጋዜጦች በታተመ ጊዜ የተቆጡ ተማሪዎች አውራ ጎዳናዎችን አጥለቀለቁ። ከ5 ቀናት በኋላ የዴንማርክ ፖሊስ ሁኔታውን ቢያረጋጋም የስካቬኔስ ፖሊሲ ግን የሕዝብን ድጋፍ አጣ። ህቡዕ የተቃውሞ መሪዎች ሳይቀሩ ስልታዊ ትብብርን ከሀገር ክደት የሚቆጠር ነው ሲሉ አወገዙት። ዋናው መሳሪያቸው መረጃ ነው። የህቡዕ ጋዜጦች ስርጭት 2.5 ሚሊዮን ደረሰ። ይህም በአዋቂ ዕድሜ እርከን ካሉ ዴንማርካውያን ቁጥር ጋር የሚመጣጠን ነው። ከቢቢሲ እና ከሌሎችም የሚወሰዱ ሳንሱር ያልነካቸው የጦርነት ዜናዎች የዴንማርኮችን ተስፋ ለመለሙት።
በተጨማሪም በህቡዕ የሚወጡት ጋዜጦች ማናቸውንም አይነት የተቃውሞ እንቅስቃሴ ያበረታቱ ነበር። መለስተኛ ጥቃቶችን መሰንዘር ተጀመረ። ቃጠሎ ማድረስ፣ ትጥቆችን ከጀርመኖች መስረቅ፣ በነዳጅ በርሜሎች ውስጥ ስኳር መጨመርና የመሳሰሉት ምንም ስልጠና ያልነበራቸው የሁለተኛ ደረጃ ተማሪዎች ተግባራት ሆኑ። ተማሪዎቹ ታላላቆቻችን ዝም ካሉ እኛ የምንችለው እናደርጋለን ብለው ተነሱ። የአገሬው ፖሊስ ሁኔታውን በኃይል እንዲያስቆም ጀርመኖች አዘዙ። የዴንማርክ ወጣት አርበኞች ግን አልተበገሩም።
በወቅቱ በጣም ተናደን ነበር። የተናደድነውም ከዚያ በላይ መጋፈጥ ባለመቻላችን ነው። የኋላ ኋላ ሁኔታው ተስፋ አስቆራጭ መሆኑን ተረድተናል። ሆኖም አገራችንን በሚገባ አልተከላከልናትም የሚለውን የቆየ ስሜቴን ዛሬም አይለውጠውም።
ህዳር ላይ የልዩ ጸጥታው ኃይል ጄኔራል ቬርነር ቤስት ዴንማርክን እንዲያስተዳድር ተሾመ። ሂትለርም ብርቱ የኃይል አስተዳደር እንዲያሰፍን ትእዛዝ ሰጠው። ይህ ሰው በአዲሱ የዴንማርክ ጠቅላይ ሚኒስትር በኤሪክ ስካቬኒየስ በኩል ከባድ ጫና ሊያሳድር ቢሞክርም ዴንማርካውያን የስካቬኒየስን ፖሊሲዎች አጥብቀው ተቃወሙ። ከለንደን በሚተላለፈው የቢቢሲ ስርጭት የዴንማርክ የፖለቲካ ስደተኛ የሆነው ጆን ክሪስመስ ሞለር የጠቅላይ ሚኒስትሩን ፖሊሲ አውግዞ የተፋፋመ የአርበኝነት ተጋድሎ እንዲካሄድ ጥሪ አደረገ።
ምህረት የለሹን የጭቆና አገዛዝ እንገንዘብ። ወቅቱ ዴንማርክ ጠንካራ አቋም ልትወስድ የሚገባበት ጊዜ ነው። ትግሉን ለመቀላቀልና አስተዋጽኦ ለማድረግ ፈቃደኛ ናችሁ? የሀገራችንን ሕልውና ማረጋገጥ ይኖርብናል አለ።
በ1935 የጸደይ ወራት የጀርመን ወረራ 3 ዓመት ሞላው። ለታክቲክ ሲባል ከነሱ የሚደረገው ትብብር እንደቀጠለ ቢሆንም የብዙሃኑ ድጋፍ ግን ወደ አርበኝነት ንቅናቄው በማጋደል ላይ ነበር። ቀን ቀን መንግሥት ሕገ ወጦችን ቢያወግዝም ሌሊት ሌሊት ግን ፋብሪካዎችንና የባቡር ሀዲዶችን በማጋየት የጀርመኖችን የአቅርቦት መስመሮች የማውደሙ ተግባር ቀጠለ። በ1935 የበጋ ወራት በሩሲያ፣ በሰሜን አፍሪቃና በደቡባዊ አውሮፓ የጀርመኖች የመሸነፍ ዜና የዴንማርኮችን የአርበኝነት ትግል ይበልጥ አነቃቃው።
በየክፍለ ሀገር ከተሞች ሁሉ የሥራ ማቆም አድማዎች ተካሄዱ። ስራ ማቆሙ በፋብሪካዎች ብቻ አልተገታም። አስተዳደሩ፣ መደብሮችና ሌሎችም ሁሉ ተዘጉ።
በህቡዕ የሚሰነዘሩት ጥቃቶች በወር ውስጥ ብቻ በእጥፍ አደጉ። በዚህ አይነቱ ጥቃት መካፈል ያልቻሉ ዴንማርካውያን ደግሞ ሌሎች መንገዶችን በመጠቀም የራሳቸውን መንግሥት ጭምር አሻፈረኝ አሉ።
ስንጀምር የምንሰራው በዝግታ ነበረ። ከጦርነቱ በፊት በምንሰራበት ፍጥነት አልነበረም። አዳዲስ መርከቦችን እንድንሰራ ትዕዛዝ ደረሰን። ነገር ግን መርከቦቹ አላለቁም ነበረ። ግንባታውን ሆን ብለን ነበር የምናጓትተው። ስለዚህ ጀርመኖች መርከቦቹን አገራቸው ወስደው ለመጨረስ ተገደዱ።
የዴንማርክ ባለሥልጣኖች አድማዎቹን ለማስቆም ሞከሩ። ነገር ግን ቀላል ሆኖ አላገኙትም። ፈጽሞ አልቻሉም። ስልጣናቸውም ሊሰራ አልቻለም። ህዝቡን የሚመሩት ስልጣን ያላቸው፣ እውቅና ያልተሰጣቸው፣ በመደበኛ ምርጫ ያልተመረጡ መሪዎችና ህገወጥ ተብለው የተፈረጁ ጋዜጦች ናቸው።
በስም ብቻ መንግስትነትን የያዙት የዴንማርክ መሪዎች የቀራቸው አንድ ነገር ብቻ ነበር። ነሐሴ 21 1935 ጠዋት ላይ ባለሥልጣኖቹ የሥራ ማቆም አድማን እንዲያግዱ፣ ሰዓት እላፊ እንዲያውጁና አሻጥር የሚፈጽሙትን እንዲቀጡ ከጀርመኖቹ ትዕዛዝና ማስጠንቀቂያ ተሰጣቸው። ዴንማርኮች በ10 ሰዓት መልስ መስጠት አለባቸው። ፓርላማው ጉዳዩን 6 ሰዓት ሙሉ ተወያየበት።
ለቀረቡት ጥያቄዎች አዎንታዊ መልስ ሊሰጡ አይችሉም ነበር። ስለዚህም ቀነ ገደቡን ሊቀበሉ እንደማይችሉ ለጀርመኖቹ አሳወቁ።
የውጭ ጉዳይ ሚኒስትሩና ካቢኔው ስልጣናቸውን በፈቃዳቸው ለቀቁ። የፓርላማው አባላትም ተበተኑ።
ዴንማርክ በዴንማርካውያን ስር መሆኗ ቀረ። በስካቤኒየስ ፖሊሲ ለ3 ዓመታት ሲራዘም የቆየው የጀርመኖች የጭቆና አገዛዝ በዴንማርክ ላይ ይፋ ሆነ። የጀርመን ጦር ቁልፍ ቦታዎችን ያዘ። አምስትና ከዚያ በላይ ሆኖ መታየትም ተከለከለ። አዲሶቹ ሕጎች በጭካኔ መተግበር ጀመሩ።
አሁን ቦታችንን አውቀናል። ሁለት የሚቃረኑ ቡድኖች ሆነናል። የትብብር ነገር በመሃላችን ሊኖር አልቻለም። ስለዚህም ዓላማችንን ለማሳካት በየመረጥነው መንገድ መጓዝ ሊኖርብን ነው። በእርግጠኝነት ሀገራችን በወራሪዎች እጅ ነች፣ እነሱም ጠላቶቻችን ናቸው።
ከሳምንት በኋላ አዶልፍ ሂትለር የጀርመንን ዘረኛ ሕግ በዴንማርክም እንዲያሰፍኑ ሹማምንቱን ሲያዝ የመጀመሪያውን የክስረት ጽዋ መቅመስ ጀመሩ።
ጦርነቱ ከተቀሰቀሰ በኋላ በሕይወት በመቆየታችን ሳይሆን አይቀርም፣ አየህ፣ ሁኔታዎች መሻሻላቸው አይቀርም የሚል ተስፋ ነበረን። ነገር ግን በሌላው የአውሮፓ ክፍል በአይሁዳውያን ላይ ከደረሰው አሳዛኝ ዕጣ የከለለን ጋሻ ከላያችን ላይ ወደቀ። እናም ያለአንዳች መከላከያ ለጀርመኖች ተጋለጥን።
የጀርመኖቹ የምስጢር ፖሊስ ጌስታፖ የ7000 የደንማርክ አይሁዶችን ስምና አድራሻ አግኝቷል። ሆኖም ላፈሳ ያዘጋጀው ዕቅድ ሾልኮ ወጣ። አይሁዳውያኑም ማስጠንቀቂያ ደረሳቸው። በሺዎች የሚቆጠሩ ዴንማርካውያንም እነሱን ለማዳን ተረባረቡ።
ያን ዕለት ትምህርት ቤት ነበርኩ። ርዕሰ መምህሩ እኔና አንድ ሌላ አይሁዳዊ ልጅ ድንገት አስጠርተው ጀርመኖች ዛሬ ማታ ላፈሳ እንደሚመጡ ገለጹልን። እናም በአስቸኳይ ወደሚጠብቁን ቤተሰቦቻችን በመሄድ መኖሪያችንን ለቀን እንድንሰወር ሲነግሩን የደነገጥኩትን እስከ ዛሬ አልረሳውም።
ከበባና አፈሳው መስከረም 21 ቀን ሌሊት ላይ ተጀመረ። ሆኖም አይሁዶቹ በቤት ጣሪያዎች፣ በምድር ቤቶች፣ በአብያተ ክርስቲያናትና በሺህ በሚቆጠሩ ዴንማርካውያን ቤቶች ውስጥ ተደብቀው ነበር።
ለምሳሌ አንዴ ወደ ፈን፣ ሌላ ጊዜ ወደ አርዴንስ እየተላክን ከጁትላንድ በባቡር የሚመጡ አይሁዶችን እንቀበል ነበር። ከዚያ እንደምንም አድርገን በስቶርዌልድ የሚገኙትን የጀርመን ኬላዎች እንዲያልፉ መርዳት ነበረብን። ጀልባዎቹ በጀርመን ጥበቃ ስር ስለነበሩ አብዛኛውን ጊዜ ከነዚህ ሰዎች ጋር የሥጋ ዝምድና ያለን ማስመሰል ነበረብን።
መጠጊያቸውም በቅርብ የምትገኘዋ ስዊድን ትሆናለች። ሆኖም የሚሻገሩትን ባህር ጀርመኖች ይቆጣጠሩታል። በየጫካው ተደብቀው ይቆያሉ። ሄርበርት ፑንዲክና ቤተሰቡም የራሳቸውን ሕይወት ለአደጋ አጋልጠው አያሌ አይሁዳውያንን ባተረፉ አሳ አጥማጆች ጥረት ሊተርፉ ቻሉ።
ፊቴን አዙሬ ወደ ባህሩ ዳርቻ ስመለከት በሕይወቴ ሙሉ የማልረሳውን አንድ ነገር አየሁ። በእውነቱ ሃይማኖተኛ ሰው አይደለሁም። ሆኖም ሁኔታውን ባሰብኩት ቁጥር ዛሬም መንፈሴን ይነካዋል። በዚያ አሸዋማ ዳርቻ ላይ ሦስት ሰዎች፣ ማለትም እኛን ያዳንን ሰውዬ፣ ሚስቱና የአሳ አጥማጁ ሚስት እጆቻቸውን ወደ ላይ ዘርግተውና ተንበርክከው ስለ እኛ ደህንነት ሲጸልዩ አየኋቸው።
አይሁዶችን የማዳኑ ዘመቻ ዴንማርካውያኑን አንድ አደረጋቸው፣ መንፈሳቸውን አነቃቃ። የተቃውሞ እንቅስቃሴያቸውንም እንደ ምትክ መንግሥት ቆጠሩት። የነጻነት ምክር ቤቱ በህቡዕ የሚታተም በራሪ ወረቀቱን በህዳር 1936 አወጣ።
በዚህም ወራሪዎቹ ጀርመኖች አንዳች ጥቅም እንዳያገኙ ለማድረግ የታቀደውን የተቃውሞ ፕሮግራም የያዘ ነበር። እንግሊዞች ከአየር ላይ በሚጥሉለት መሳሪያና ፈንጂ የታገዘው ህቡዕ ንቅናቄ ያነጣጠረው ሕዝቡን በማይጎዱና ከጦርነት ጋር በተያያዙ ኢንዱስትሪዎች ላይ ነበር። ቀዳሚ ኢላማዎችም ለጀርመን ጦር የአቅርቦት ምንጭ የሆኑ የዴንማርክ ኢንዱስትሪዎችና መጓጓዣዎች ነበሩ። እያንዳንዱ የተሳካ ጥቃትም የናዚዎችን አረመኔያዊ አጸፋ አስከተለ። ጀርመኖቹ ቲያትር ቤቶችን፣ ክበቦችንና የታዋቂውን የቲቮሊ መናፈሻ ሳይቀር በቦምብ ደበደቡ። ፍንዳታዎቹን ለማስቆም በልህ የተነሳው የጀርመኑ አስተዳዳሪ በሰኔ 1936 በኮፐንሃገን ላይ የሰዓት እላፊ አወጀ። የቡርማይስተር ኤንድ ወይን ሰራተኞች ደግሞ ድንቅና ተገቢ ግን አደጋ ሊያስከትል የሚችል የአጸፋ እርምጃ ወሰዱ።
የሰዓት እላፊውን እንደምናነሳው ተስፋ አድርገን ነበረ። ነፃነታችንን ፈልገናል። ማታ ማታ ቤታችንን ተዘግተን መቀመጡን አልወደድነውም። እኩለ ቀን ላይ ወደ ዋናው በር ሄደን መደብደብ ጀመርን። የጓሮ አትክልቶቻችንን ውሃ ለማጠጣት ቤታችን መሄድ እንፈልጋለን አለን።
1200 ሰራተኞች በጊዜ ወደ ቤታቸው ሄዱ። እርምጃቸው የሥራ ማቆም አድማ አለመሆኑንም አስገነዘቡ። አትክልቶቻቸውን በምሽት እንዳይንከባከቡ የሰዓት እላፊው ስለሚያግዳቸው ከሰዓት መሄድ ነበረባቸው። የበጊዜ ወደ ቤት ንቅናቄም እየተስፋፋ ሄደ። በሺዎች የሚቆጠሩ ሰራተኞች ከስራቸው በጊዜ መውጣት ጀመሩ። ግን ወደ አትክልት ቦታቸው የሚሄዱት ጥቂቶች ነበሩ። በየጎዳናው ትዕይንተ ህዝብ ማድረግ፣ ርችት ማቀጣጠልና በጀርመን ወታደሮችም ላይ መሳለቅ ያዙ። በመጀመሪያው ቀን ስድስት ዴንማርካውያን ተገደሉ።
በየመንገዱ ክትሮች ነበሩ። በየመንገዱ ያለ ነገር ሁሉ በእሳት ይጋይ ጀመር። ስራ የሚባል ነገር ጠቅላላ ቆመ። ማንም ወደ ስራ ሊሄድ አልፈለገም። ሁሉም ነገር ዴንማርኮች ጀርመኖችን የሚዋጉበት ወሳኝ ጊዜ መሆኑን የሚጠቁም ሆነ። የሥራ ማቆም አድማው ያስከተለው ታላቅ ውጤትም ይህንኑ መንፈስ መፍጠሩ ነበር።
የናዚው ገዢ ቬርነር ቤስት የጭካኔ እርምጃዎቹን አባባሰ። ወታደሮቹም አምስትና ከዛ በላይ ሆነው በሚታዩ ሰዎች ላይ እንዲተኩሱ ታዘዙ። ኤሌክትሪክ፣ ጋዝና ውሃ እንዲቋረጥም አዘዘ። ደንማርካውያኑ ግን በማገዶ በማብሰልና ከሐይቅ ውሃ በመቅዳት አጸፋቸውን መለሱ። ቤስት ጎዳናዎችን በመዝጋት ከውጭ ዓለም ጋር የሚደረግን ግንኙነት ለማቋረጥ ሞከረ። ሕዝቡ የንቅናቄው መሪዎች የሚሰጡትን መመሪያ ይከተል ገባ። የነፃነት ምክር ቤቱም ሰዓት እላፊው እስካልተነሳና ግድያው እስካልቆመ ድረስ በአድማው ቀጥሉ የሚል መልእክት አስተላለፈ።
መመሪያውን ተቀበሉ። ያው ሕጋዊ አድርገን የምናያቸውና የምንከተላቸው መሪዎቻችን ናቸው። እስከ ነገ 6 ሰዓት በአድማ ላይ እንቆያለን አሉ። ሕዝቡ የተባለውን እንደሚፈጽም ግልጽ ነበረ። በበነጋው ልክ በ6 ሰዓት ሥራ ቀጠለ። ጀርመኖች ሳይቀሩ የሆነውን አክብረው ተቀበሉት።
ቤስት ምርት እንደገና ሲጀምር ለማየት ቋምጦ ነበር። ነገር ግን የተሸነፉበትን ግንባር ለማጠናከር በዴንማርክ ያሉ ወታደሮቹ ስለተወሰዱበት ለኃይል እርምጃ የሚሆን አቅም አልነበረውም። ከሁሉም በላይ የዴንማርክ ሰራተኞች ከሚሞቱ በሕይወት ቢቆዩ እንደሚጠቅሙት ያውቅ ነበር። በዘጠነኛው ቀን ቤስት ሽንፈቱን ተቀበለ። ሰራተኞች ሥራ ከጀመሩ ሰዓት እላፊውን ሊያነሳና ወታደሮችንም ሊያስወጣ ተስማማ። ስራ አቋርጦ የመሄዱ እርምጃ በድል መጠናቀቁን የነፃነት ምክር ቤቱ አበሰረ። በዚህ መግለጫውም የሥራ ማቆም አድማ ሁነኛ የትግል መሳሪያ መሆኑን ገለጸ። ዴንማርኮች ሳያውቁት የተጠቀሙት የጋንዲን ዋነኛ ስልት አንታዘዝም ማለትን ነበር። አለመተባበር በራሱ ያለውን ኃይል በማጤን የነፃነት ምክር ቤቱ ዋና ትኩረቱን ከህቡዕ ጥቃት ወደ ሥራ ማቆም አድማ አዞረ። በቀጣይ ወር 2 ደቂቃ የሚፈጅ በጸጥታ የመቆም ተምሳሌታዊ እርምጃ እንዲደረግ ጥሪ አቀረቡ።
ዴንማርክ በነዳጅ፣ በውሃና በምግብ እጥረት የተመታችበትን የመጨረሻ ክረምት አሳለፈች። ለጥቆ ጸደይ ገባ።
አንድ ቀን እንደ ወትሯችን ከቢቢሲ የሚተላለፈውን መልእክት ስናዳምጥ ስርጭቱ ድንገት ስለ ጀርመኖች እጅ መስጠት የሚያበስረው ድንቅ ዜና ተደመጠ።
አንድ የዴንማርክ የታሪክ ምሁር እንዳለው ዴንማርክ ጦርነቱን አላሸነፈችም፣ ድልም አልተመታችም፣ አልወደመችምም። አብዛኞቹ ዴንማርካውያን በጀርመኖችም ይሁን በእርስ በርስ ግፍና ጭካኔ አልደረሰባቸውም። ነውጥ አልባው ንቅናቄ ሀገሪቱን ከማዳኑም በላይ ለዴንማርካውያን የጋራ ድል የሀገሪቱ ጦር ሊያከናውን ከሚችለው በላይ አበርክቷል።
ሁኔታው ሁሉ ውስጥህን ጠልቆ የሚነካህ የፈንጠዝያና የፍርሃት አይነት ስሜት ነው። አየህ፣ እንግዳ የሆነ ስሜት ነው። አይኖቼ በእንባ ተሞልተው ሳላስበው በሕይወት ተረፍን ማለት ነው ብዬ መናገሬን አስታውሳለሁ። ከአፌ የወጡት የመጀመሪያ ቃላት ሳይሆኑም አይቀሩም። እውነትም በሕይወት ተርፈናል።